ምንድነው ያሉኝ? ቤት ለቃለች።
ማለት ቤት ለቃለች?
ቤት ለቃለች፣ ለቃ ወጥታለች ነው የተባልኩት።
የራሳቸው ቤት አይደል እንዴ?
የዮርዳኖስ ታናሽ እህት ነኝ። ያው እኔ ራሴ የዛን ሰዓት ላይ ወርቁንና ብሩን ይዛ ስትሄድ ህግ ጋር ብያት ነበረ። እንዳልኩሽ እናቴ በጣም ጥሩ ሰው ናትና በቃ ስማችን አይውጣ፣ ለአደባባይ አንስጠው ይሄንን ነገር ብላ ስለያዘችኝ ነበረ። በቃ በግሌ ልበቀላት ያሰብኩትኝ ማለት ነው። በቃ እኔ ነኝ ላስከፍላት የሚገባው አልኩኝ። እኔም ሰው ሳይሰማ ግን አሁን ላይ already ሚዲያው ላይ በጣም እንትን ብላለች። ለዛ ነው እኔም ጨክኜ የመጣሁት ማለት ነው ወደዚህ።
ካስፈለገም ያው ቤቷ መሄድ እንችላለን። ያው already እኔ ቤቷን አውቀዋለሁ። ያው እዛም ነው የእንትኑን ቪዲዮ የሰራ ነው ሲጀመር እዛው ቤት የዲኤንኤውም ውጤት እዛው እነሱ ቤት ስለሄድን እኔ ቤቷን ስለማውቀው ምንም ያሳስብ ነገርም የለም።
አይቼዋለሁ። አንተ የምትለውን ቤት እኔም አውቀዋለሁ እና ትላንትና አይቼው ነበረ። ምንድነው ያሉኝ? ቤት ለቃለች።
ማለት ቤት ለቃለች?
ቤት ለቃለች፣ ለቃ ወጥታለች ነው የተባልኩት።
የራሳቸው ቤት አይደል እንዴ?
እኔም የራሳቸው ቤት እንደሆነ ነበር የማውቀው። ነገር ግን በሚገርም ሁኔታ ተከራይተው ነው የሚኖሩት።
እርግጠኛ ነሽ? ያ ኮንዶሚኒየም ቤት ተከራይተው ነው፣ የራሳቸው አይደለም?
ተከራይተው ነው። እዛ ስሄድ ሌላ ሰው ነው ያገኘሁት።
ሰላም ጤና ይስጥልን የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? እንግዲህ ዳግም ተገናኝተናል። እንግዲህ ዛሬ እዚህ የተገኘሁበት ምክንያት አንድ ነገር ለእናንተ ለማድረስ ነው። እንግዲህ በነገርኳችሁ መሰረት ያለው ነገር ተከታትዬ አደርሳችኋለሁ ስላልኳችሁ ነው። እንግዲህ እዚህ ጋር እንግዲህ እናቴ ያለች በዚህ በኩል፣ እዚህ እንግዲህ አጠገብ የምትመለከቷት አታውቋትም፣ እንግዳ ናትም ነች፣ እንግዳ ነች። እንግዲህ ግን ምንድነው ራሷን ታስተዋውቅና ማን እንደሆነች ማንነቷን ያው እኛ already እናውቃታለን። ለእናንተ እንድታውቁት ነው። እህታችን እንዴት ነሽ? እስኪ ራስሽን አስተዋውቂላቸው።
እሺ፣ አመሰግናለሁ። ስሜ ሳምሪ ይባላል። የዮርዳኖስ ታናሽ እህት ነኝ። ከዚህ ቀደም በማህበራዊ ሚዲያ ላይ ሲተላለፍ በነበሩት ቪዲዮዎች አይቻት ነው የመጣሁት። እውነት ለመናገር በጣም አዝኛለሁ። እንዲህ ላታደርግ ትችላለች ብዬ ልገምት አልችልም። ምክንያቱም ከዚህ በፊት በጣም ብዙ ነገር አድርጋ ታውቃለች። ከዚህ የበለጡ በጣም ብዙ ነገሮችን ትሰራለች እና እውነት ለመናገር ብዙ አዲስ አልሆነብኝም። ግን በዚህ ልክ ደግሞ ሰዎች ዘንዳ ሲደርስ በጣም ነው ያፈርኩትኝ።
ጣልቃ ልግባና እንዴ ተመልካቾች፣ እንግዲህ የዮርዲ ታናሽ እህት ነኝ ስትል ዮርዲ ማለት እንግዲህ እናቴ አስቸገረሽ እንዴ ሳዱ? እሺ እናቴ ይቅርታ እንግዲህ ትንሽ ሳል ቢጤም ስላለባት ነው እናቴ። ዮርዲ እንግዲህ ዮርዲ ማለት ያው እንግዲህ ያንተን ልጅ ነው ያረገዝኩት ብላ ከእናቷ ጋር አምባጓሮ ስትፈጥር የነበረችው ሴት ናት። ዲኤንኤ ማስመርምረን ዲኤንኤ ውጤት መጥቶም እንግዲህ ብዙ ነገር ስትል የነበረች ሴት። ይቅርታ ጣልቃ ስለገባው ቀጥይ እህታችን ሳምሪ።
አዎ እኔ የእሷ እህት ነኝና በአባት ነው የምንገናኘው፣ በአባት በእናት አንገናኝም። እና እህት እንዳለኝ ካወቅኩኝ ጊዜ ጀምሮ ሳፈላልጋት ነበረ በቻልኩት አቅም። እሷ ነበረች እንደውም መፈለግ የነበረባት እንደ ታላቅነቷ። ግን እናቴም አግዛኝ፣ እናቴም በጣም ጥሩ ሰው ናት። እኔ ብቸኛ ልጅም ስለሆንኩኝ እህት የማግኘት ፍላጎት በጣም ስለነበረኝ እናቴም በጣም ተባብራኛለች። እና በስተመጨረሻ አገኘኋት። ካገኘኋትም ደግሞ ቅርብ ጊዜ ነው፣ አንድ አመት ምናምን ቢሆነው ነው አገኘኋት።
አንቺ እዚሁ ነው የተወለድሽው አዲስ አበባ ወይስ እንደሷ ክፍለ ሀገር ነሽ?
አይደለም፣ እኔ እዚሁ ነው የተወለድኩት፣ እዚሁ አዲስ አበባ ነው የተወለድኩትኝ። እሷ ናት ክፍለ ሀገር የተወለደችው። አባታችን ያው በልጅነቴ ነው እኔ የሞተው። ብዙም ትውስታው የለኝም ስለሱም። እና በቃ ቤት ውስጥ ብቸኛ ልጅ ሆኜ ስላደግኩኝ በጣም በፍቅር ነበር ላቀርባት ሞክር የነበረው። ነገር ግን በጣም አስቸጋሪ ናት። ጸባዩዋ በጣም አስቸጋሪ ነው። ፍላጎቷ አይገባኝም እውነት ለመናገር እና አታምኑኝም። በቃ በጣም ብዙ ነገር ነው ያደረገችን እቤት ውስጥ። በጣም አገኘኋት፣ ይዤ መጣሁ ከእናቴ ጋር በጣም ተንከባከብናት ምናልናት እና በሚያሳዝን ሁኔታ የሆነ ቀን ላይ እናቴ ያስቀመጠችው ወደ 10 ግራም የሚጠጋ ወርቅ ሁላ ነበረ። እሱንም የእድር ብር ታስቀምጥ ነበረ ግቢ ውስጥ እና በቃ ስለተግባባን over እንዲህ ታደርጋለች ብለንም አልጠረጠርና ሁሉ ነገር ፊት ለፊት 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 ስለነበረ።
አንቺ አምነሽ already ተቀብለሻል ነበር?
እንዴ በጣም ተቀብለናት ነበረ ከእናቴም ጭምር በቃ እሷም እንደ ልጇ በጣም ብቻዬን ስላደኩኝ በጣም ጉጉቱ ነበረኝ።
ጉጉቱ አለብሽ።
እናቴም ብትሆን በቃ ልክ እንደ መጀመሪያ ልጇ ነው የተቀበለቻት አምና። ሰው ሁሉን ነገር በግልጽ ነው የምታየው። ቤት ውስጥ የሚቀመጡትንም ነገሮች ምናምን አትደበቅም። ሰው እንደ ባዳ ስለማትታይ ባዳ አይደለችም፣ እንደ የመጀመሪያ ልጅ ተደርጋለች። So ፊት ለፊት ነው እና የተቀመጠውንም ብር ያንንም ወርቅ በሚያሳዝን ሁኔታ ይዛ ጠፋች ማለት ነው። ከዛን ጊዜ ጀምሮ አጥቻታለሁ እና እኔ በጣም ነበር ያዘንኩትኝ። የምር በጣም ነበር ቅስሜ የተሰበረው። ፍላጎቴን ነው ባንዴ አፈር የከተተችብኝና በቃ አግኝቻት እኔ አንዳንድ ሰው ለምን እንዲህ እንደሚያደርግ አይገባኝም። ፍላጎቷ ምን እንደሆነ ምንም ላቅ አልቻልኩም እና እልህ ነው ውስጤ ጥላ ሄደችው። ብዙ ነገር ላደርጋት ፈልግ ነበር እንደውም በዛን ሰዓት ግን ላገኛት አልቻልኩም ነበረ። አሁን በዚህ ቪዲዮ ሳያት ነው ወደ አንተም ጋር የመጣሁት ማለት ነው። እና ይሄንን ይመስላል ከዮርዳኖስ ጋር የነበረን ነገር።
እንግዲህ እውነት ለመናገር በእግር በፈረስ ነው ያፈላለገችኝ። ትንሽ የእኔ አድራሻ ድብቅ ነው፣ በጣም ያስቸግራል እኔን ለማግኘት። ምክንያቱም አድራሻዬን ደባብቃለሁ። ያው ካለው ነገር አንፃር አድራሻዬንም ደባብቄ አልቻልኩትም። ይሄ ነገርም የደረሰብኝ ራሱ አድራሻዬን ደባብቄ ነው እና ምናልባት ያው እሷ የስራ ባልደረባዬ ስለነበረች አሁንም ቢሆን ያው ይሄን ነገር ዮርዲ ናት ልታረግ የምትችለው የሚል መላምት ነው ያለን። ግን ቪዲዮንም አይታ እንግዲህ ብዙ ነገር አፈላልጋ ሳምሪ በተፈጠረው ነገርም እንዳዘነች እህቷ የሰራችው ስራም እንዳሳፈራት ያው የእህቷንም ስራ ነው እንትን ያለችው እና እንግዲህ እህቷ ከእናቴ ጋር ችግር እንዳለባት ነግራኝ ነበር። እንግዲህ ያው የማይረባ ድራማ ነው ብዬ ነው ያመንኩት። ለእናቴም ፎቶዋን ሳሳያት እንደዚች አይነት የምትባል ሴት በህይወት ዘመን አይቼም አላውቅም ነው ያለችው። እንግዲህ ሳምሪ ምንድን ነው እስኪ እንዴት ነበር አስተዳደጋችሁ? እንዴት ነበር? ስለ አንቺ ቤተሰብ ያሉትን ነገሮች እስኪ ብናወራ ወደ ጉዳዩ ከመግባታችን በፊት።
እሺ እንዳልኩህ እኔ ለእናቴ ብቸኛ ልጅ ነኝ። አባቴም ቢሆን በልጅነቴ ነው የሞተውና እናቴ በጣም over ም ባይሆን ቁጥጥር አድርጋ ስርዓት እንዲኖረኝ አድርጋ ነው ያሳደገችኝ። ቢሆንም ግን የምንኖርበት አካባቢ ላይ ብዙም ልጆችም አልነበሩም እና ከልጆች ጋር ተቀላቅሎ መጫወት ቢያንስ ይሄ የእህትነት ጉጉቱ ምናምን ሊያጠፋው ይችል ነበረ ምናልባት። ግን እኔ በጣም ብቸኝነት እየተሰማኝ ነበር ያደግኩትኝ። ቤት ውስጥ የምንኖረው እኔና እናቴ ነን። እግዚአብሔር ይመስገን ጥሩ የሚባል ኑሮ አለን። ይሄን ያህል ባይባልም በልተን የምናድረው ነገር አተናናቅም። አሪፍ የሚባል ኑሮ አለን። በቃ በዚህ መልኩ ነው ያደግኩትኝ።
ስለዚህ አሁን ምንድን ነው የመጣሽበት ዋና ጉዳይ እሱን ብትነግሪ ነው።
የመጣሁበት ጉዳይ ምንድነው? ልክ ሳያት እህቴን ብዙ ነገር ነው የተቀሰቀሰብኝ። በጣም ብዙ ነገር ማለት ነው። ውሸቶቿ ይገርሙኛል። Still እኔ እናቷ ራሷ ባህሪዋ ምንም የማይያዝ የማይጨበጥ ነበረ። ልታስተዋውቀኝ ይዛኝ አዎ።
ወይዘሮ ተዋበች ማለት ነው። በጣም አስቸጋሪ ሰው ናቸው።
በጣም በጣም ማለት ነው ከሚባለው በላይ። አስተዋውቂኝ አልኳትኝ። እኔም ሁለተኛ እናት እንዳገኘው ስለተሰማኝ ይዛኝ ሄደሽ ምናምን፣ ግን በቃ ምንም ነው አንድ የተናገሩት ነገር አይደግሙትም። በጣም ብዙ ነገራቸው ከባድ ነው ለመገንዘብ፣ እሳቸውን ለመረዳት፣ እሷንም ቢሆን ማለት ነው። እኔ በእሳቸው ይሁን የወጣቸው አላውቅም፣ ግራ ነበር የሚገቡኝ እና እሷን ብትሆን የሆነ ምን ይኖርባት ይሆን እኛም ማናውቀው ነገር ብዬ በጣም ለመረዳት እንሞክር ነበረ ከእናቴም ጋር ትሪት ለማድረግ ለማቅረብ። እና በዚህ ልክ ይሄንን አድርጋ ስለሄደች በጣም ቂም አለብኝ እኔ ውስጤ። ባገኛት በጣም ነው ደስ የሚለኝ እሷን የሆነ ነገር ማድረግ በጣም ነበር የምመኘው። እና
ነገር ሲያደርጉ ግን ያውቁ ነበር እሳቸው እናትየዋ? ማለት አንቺ እናትሽ ቤት ነው የመጣችው መጀመሪያና ያንን ድርጊት ያንን ወርቅን መውሰዷን እናትየዋን አስረድተሻቸዋል?
እናትየው ሳያውቁ ቀሩ ብዬ አላምንም። ምክንያቱም እንዳልኳችሁ እናትየዋን ብትሆን ከሷ የባሱ ናቸው ሴትየዋ፣ ከሷ የባሱ እና ለምታደርጋቸው እያንዳንዱ ተንኮል ከጀርባ እናትየውም እንዳሉበት 100% እርግጠኛ ነኝ። እና መጀመሪያም ተግባራቸው ስለማይጥመኝ ስለነበረ ያው እሳቸው ጋርም ብሎ ብሄድ ምንም የማመጣው ነገር አለ ብዬ አላመንኩም። በዛ ምክንያት ነው። ብቻ በጣም ከባድ ሰዎች ናቸው። እና እኔም ቂም ስላለብኝም እሷን ለማግኘትም እፈልግ ስለነበር በአጋጣሚ ይሄንን እንትን ላይ ሳየው ማህበራዊ ድረገጽ ላይ በጣም ነው የገረመኝ። Like እኔ ለእኔ ብቻ ነው የሚል ጥያቄ ነበረብኝ። ለካ ልጅቷ ሲመስለኝ ለሁሉም ሰው ናት፣ ለሁሉም ሰው ክፉ ናት። እና እሱን በማሰብ ነው እሱንም ራሱ በጣም እናንተንም በጣም አፈላልጌ ነው ያገኘኋችሁ። በተለቀቀው እንትን ላይ በጣም ብዙ ለፍቼ ነው ያገኘኋችሁ ለዚህ ብዬ።
እና ይሄን ድርጊት ፈጸመ ማለት ለመፈጸምም ችግር አይወስድባትም ማለት ነው። እሷ ናት ማለት ነው ልጄን እንደዚህ የምታደርገው።
እሷ ምንም ነገር አያገድባትም። ምንም ነገር ለማድረግ ምንም ምክንያት አትፈልግም። ምክንያቱም እኔ የገዛ እህቷን በዛ ልክ የተንከባከብናትን ሰዎች በዚህ ልክ አድርጋን ከሄደች ይህንን ላታደርግ የምትችልበት ምንም አይነት ምክንያት አለ ብዬ አላምንም። እና እኔም ብሆን እሷን ነው የምጠረጥር፣ እርግጠኛ ነኝ ታደርገዋለች። ዮርዳኖስ ምንም ታደርጋለች።
ከባድ ነው በጣም። ይሄ ታዲያ የኛ የወላጆች ክፍተት ነው። እሳቸውም ደህና ቢሆኑ ቢያንስ ሊመልሷት ይችላሉ። የልጅነትም ሊሆን ይችላል። ማለት እኔ እናት ነኝ። እኔ ሶስት ልጆች ነው ያሉኝ። የሶስቱም ልጆች ባህሪ ይለያያል። ገባሽ? ግን እዚህ ጋር ማን ነው ወሳኙ? ወላጅ ነው። ወላጅ ደግሞ እሷን እንደዚህ የማይመልሳት ነገር የለም። ምክንያቱም እኔ ወላጇ ደህና ስሆን ነው። እሳቸውም እንደዚህ ክፍት ቦታ ላይ እና ክፍት እዚህ ድረስ ስትሄድ ዝም የሚሏት ከሆኑ እሳቸውም አደጋ ላይ ይወድቃሉ። እኔ አሁን ልጄ ማን የጎዳው ብዙ ነገር ነው ማብሰለስለው። አሁን አንቺ ባትመጭም እሷ ናት ብዬም ልጠረጥርም አልችልም። ምክንያቱም ሰርቶ ሲገባ ብዙ ምቀኛ ሊኖረው ይችላል። እሱ ሰርቶ እየገባ እኛ ቁጭ ብለን የሚለው ነገር ብዙ ሀሳብ ነው ያለኝ እኔ፣ ገባሽ የኔ ልጅ። ስለዚህ እሷ እንኳን ከሆነች እኔ ከእግዚአብሔር ጋር እታገላታለሁ፣ ችግር የለውም። ግን እቺ ደግሞ ማለት ነው ወደ መንግስት ወደ ህግ እንድትሄድ አረጋታለሁ። ብቻዋን አይደለም፣ እስተ እናቷ ነው። እኔ ልጄ ነው የተጎዳው ህይወቱ በዛን ሰዓት ይሄ በህይወት የመጣ ነው። ገባሽ አይደል? ይሄ ሰርቶ እንዳይገባ ተሎ ብሎ አናቱ ላይ ነው ድንጋይ የወረወሩት እንዲስት ራሱን። ሲቀጥል ደግሞ ሰርቶ እንዳይገባ እግሩን ይሄ ውስጡ እንደምታየው ታሸገ እንጂ ውስጡ አጥንቱ ስብራት ሁሉ አለው። ገባሽ? ስለዚህ ይሄ ሁሉ ነገር ምታደርግ ከሆነች እኔ ወደ ህግ እንሄዳለን። ይሄን ነው እኔ የምለው። ማንነቱን ስላላወቅኩ ነው እኔ ስብሰለሰል ቁጭ ያልኩት። ለአንቺ ለስጋዋ፣ ለአንቺ ለእናቷ፣ በአባትም ቢሆንም እኮ እህት ነሽ አንቺ። እናታችሁ ብትለያይም እንኳን እህት ነሽ። ከእህት የበለጠ ምንም ነገር የለም። ለጓደኛ ለማንም የማይደረገው ነገር ለእህት ነው የሚደረገው አይደል እንዴ? ስጋ ነሽ አንቺ፣ እህት ነሽ። በእናት ብትለያዩም ግን ለአንቺ ይሄን ያህል ከበደለች ለዚህ ልጅ ለባዳው ደግሞ በህይወቱ ነው የመጣችው። እኔ ደግሞ ከእግዚአብሔር ጋራ እታገላታለሁ፣ ወደ ህግም እሄዳለሁ። ይሄን ነው እኔ የምለው። ለአንቺ ይሄን ካደረገች ለእሱ በህይወት ውስጥ ተመጣች ድረስ እኔ ልጄን አሳልፌ አልሰጥም፣ ወደ ህግ ግን እሄዳለሁ። ይሄን ነው እኔ የምለው።
ያው እኔ ራሴ የዛን ሰዓት ላይ ወርቁንና ብሩን ይዛ ስትሄድ ህግ ጋር ብያት ነበረ። እንዳልኩሽ እናቴ በጣም ጥሩ ሰው ናትና በቃ ስማችን አይውጣ፣ ለአደባባይ አንስጠው ይሄንን ነገር ብላ ስለያዘችኝ ነበረ። በቃ በግሌ ልበቀላት ያሰብኩትኝ ማለት ነው። በቃ እኔ ነኝ ላስከፍላት የሚገባው አልኩኝ። እኔም ሰው ሳይሰማ ግን አሁን ላይ already ሚዲያው ላይ በጣም እንትን ብላለች። ለዛ ነው እኔም ጨክኜ የመጣሁት ማለት ነው ወደዚህ። እና እውነት ነው፣ ልጅ የሚወርሰው የቤተሰቦቹን ባህሪ ነው። እዛ ደግሞ የምታየው ነገር ጭራሽ ከሰውኛ ይሄ ሰብአዊነት የሚባለው ነገር ጭራሽ የሌለበት ቤተሰብ ነው። እናትየዋን ብትሆን ዮርዳኖስን ብትሆን ያው ናቸው። ምንም አይነት ስነ ምግባር የሚባል ነገር የለም። ብቻ እኔ ቃል የለኝም።
እኔ ያው ማለት ወደ 9 ወር 10 ወር አካባቢ ይሆናልና ከዮርዳኖስ ጋር ስራ ሰርተናል። ያው ከካሜራ ጀርባ በጣም ብዙ ስራዎችን ሰርተናል። በተለይ እዚህ እኔ ዩቲዩብ ላይ ወደ 2 ዓመት ገደማ ያክል ቆይቻለሁ እና ያው እኛ የምንሰራው ስራ የታወቀ ስራ ነው፣ በጎ ስራ ነው የምንሰራው። ምንም አይነት መጥፎ ስራ አንሰራም፣ ወይ ጥቅመኞችን ማሳደድ ወይ ደግሞ ከተበዳዮች ጎን መቆም ነውና አሉ በቃ ሌሎችም አሉ እኮ እነ ዮርዳኖስ ሳይሆን እነ ኤርሚያስም አሉ። አንድ ኤርሚ የሚባል ባልደረባይም አለ ከካሜራ ጀርባ በጣም ገዘፍ ያለ ስፖርተኛ ነው። እሱን ወደ 1 ዓመት ምናምን አልፎታል ከዮርዲ በፊት ነው የመጣው እና ተመልካቾችም ያውቁታል። ያው ቪዲዮ ላይ ስንጣራም እንግዲህ ካሜራማኑም አለ እና በቃ የተለያዩ በጎ ጓደኝነቱ አለ እና እኔ ከማን ጋር አድራ እንደሆነ እንጃ አላቅም። በቃ በ confidence DNA ራሱ ይመርመር ስትል የነበረው በ confidence ነበር እና እኔ የሆነ ቦታ ተዋወቅን እንደ አጋጣሚ በቃ አንዳንዴ ሰው የሚገናኝበትን አያውቅም እኮ። የማይገናኝ ሰው እኮ በስልክ የተሳሳተ ስልክ እኮ ደውሎ ይጣበሳል እኮ። እና በቃ አሁን እንዲህ እንዲህ ከማስረዳ እንደ አጋጣሚ ተዋወቅን፣ ስራም ሰራን እና ጓደኝነታችን የስራ ባልደረባነታችንን አጠንክረን ይህን ስራ እንትን ማለት ጀመርን። ግን ቢሆንም የሆነ ከመሬት ተነስታ ከአንተ በቀል አለኝ የ3 ወር ልጄን መገናኛ አካባቢ አንዴ ስራ መሸንና እዛ ራት ሳይሆን ያው መክሰስ 12 ሰዓት 11 ሰዓት አካባቢ ቢሆን ነው እና ኖቪዳና ወይን ነበር። እንደውም እናትየው እሱን ፎቶ እያሳዩ ቢራም አለ ሲሉ ነበር። ምናልባት አይናቸውን ሊያማቸው ይችላለን ብዬ ነው እና የዛ ጊዜ መጣው እናቴ ደወለች ብላ ነበር ወደ ሽንት ቤት ሄደችው። ከዛ ከሽንት ቤት ስትመለስ አይ በቃ ልግባ እናቴ እየጠበቀች ነበር ያለችው። ለካ እናቷን ስታወራ የነበረው ያው እየመሸ ነው እዚህ ከሚኪ ጋር ላድር ነው። እንግዲህ እናትየው ራሱ እኔ የስራ ባልደረባዋ ነኝ እናት ሆነው ከሚኪ ጋር ነው ማድረው ሲል እንዴት እናት ሆና እንዴት ማለት ከትዳር በፊት ምንም ነገር የሌለን ሰዎች እንደው ፍቅረኛ ወይ ጓደኛ እኮ ብትሆን እሺ፣ ግን ከሚኪ ጋር ላድር ነው። እናትየውም ይህንን ውሸት ይዘው ነበር እንትን ሲሉ የነበሩና ለእኔ ግን ያለችኝ እንደዛ አልነበረም። ለካ እሷ ለእናትየው ከሚኪ ጋር ላድር ነው። እናትየው ራሱ እንዴት ዝም ይላሉ? የሆነ ነገር ቢኖር ነው። እና በዛ እንትን ከ3 ወር በፊት በቃ ነገሮችን አስባበት ነው አቅዳ አገጣጥማ፣ ምናልባት ያረገዘችው ሰው እኮ ክዷት ሊሆን ይችላል። ግን አገጣጥማ እኔ ምን አይነት አጀንዳ እንዳላት አላቅም። ማለት እንኳን እንደዚህ የኔ ያልሆነ ልጅ ልጅ አይደለም ብዬ የኔ ቢሆን እንኳን ልጁ በሆዷ ውስጥ ያለው የኔ አይደለም ብዬ ብክድ እንኳን እንደዚህ ማድረግ የለባትም። እንደዚህ ለማድረግ ምንም የሚያነሳሳ ነገር የለም። ያው አይታወቅም። አሁንም እኮ ያው ግን 70-80% እኔ ለእንደዚህ የመሆኔ ምክንያት እሷ ናት። እንግዲህ ተናዳ ነበር ያኔም የተለያየ ነው ቀረጻም ስናቋርጥ እና ግራ ያጋባል እየተፈጠረ ያለው ነገር። እኔ በቃ በጣም ግራ እያጋባኝ ማለት ምንድን ነው ከኔ የምትፈልገው? ምንድን ነው የምትፈልገው? በእውነት እኔ በቃ
አሁን እኮ በቃ እሷም ተናገረች አይደል? እህቷ ናት። እኔ የልጄን ማለት ክፉ የሚሰራውንና ጠላቱን ካወቅኩት አንድና አንድ ወደ ህግ መሄድ ነው። እኔ አስጠይቃታለሁ። እኔ በህግ ነው። እኔ እስተ እናቷ ነው እስተ እንትኗ አይደለም፣ ብቻዋን ሁሉ አይደለም። እኔ በዛን ሰዓት ሊዝናና እስተሚሄድ ድረስ ስልክ ሁሉ ተደውሎ ነበር ነው የሚለው። አሁን እንደነገረሽ ልጄ እያዳመጥሽ ነው አይደል? ስለዚህ ይሄ ሁሉ ሴራ ምንድን ነው ከጀርባው? አንቺ የምትወጂውን ልጅ እኮ የምታፈቅሪው ከሆነ በእንደዚህ አይነት ነገር አይደለም የምታሳምኙ። እናትየዋስ ምን አይነት እቅድ ቢኖራት ነው? ሲቀጥል ደግሞ ወንድ እንኳን እንደዚህ ቢያደርግ okay ችግር የለውም። ግን የሴት ልጅ እናቱ ነው። እንዴት ሴትን እንደዚህ ልቅ አድርጎ ያሳድጋሉ?
ልቅ አድርጎ የውሸት ነገር እንዴት ያስተምራሉ? እኔ እሷን ብቻ አይደለም ህግ ላይ ማቀርበው እናትየዋን ጭምርት ነው። ይሄ አግባብ ነው ወይ የኔ ልጅ? እናትሽ እንዲህ ብታረግ በአንቺ ዘንድ ምን ያህል ነው የሚሰማሽ? ምንድን ነው እናትየዋ ያስተማሯት? እኔ አሁን ልጅቷን አይደለም እንደውም እናትየዋን ነው ህግ ላይ ማስቀርባት። አንቺም እንዳለሽ ትረጅናለሽ፣ የኔም እንደዚህ ነው እንደዚህ ነው ብለሽ ታስረጃለሽ። እኔ ወደ ህግ ነው የሚሄደው። ምክንያቱም ነገም ነገ ወዲያም እንደዚህ አይነት እቅድ ካላት ሌላውም ሰው ይጎዳላ፣ የሌላም ልጅ እኮ ይጎዳል። በእናትነት ስታዩ ዛሬ እኔ ልጅ ተጎዳ እንጂ ነገ መነገ ወዲያ እኮ የሌላ ልጅም እንደዚህ አይነት ነገር ሊያጋጥመው ይችላል። ስለዚህ እንደዚህ አይነቱን ባለዬ እንደዚህ አይነቱን መጥፎ እቅድ ያለውን ሰው በህግ ማሳፈር ነው። የአንቺ እናት ስጋ ስለሆኑ family ስለፈጠሩ ያችን የወርቅ እንትን ገመና ነው ሰው እንዳይሰማ ብለው ስላሳለፉ ነው ዛሬ በእኔ ልጅ ደግሞ በህይወቱ የመጣው። ነገም እንደዛው ነው በሌላ ቤት። ስለዚህ የኔ ልጅ አሁንም ቢሆን እኔ እናትየዋንም ልጅቷንም አለቃቸውም፣ ወደ ህግ ቦታ ነው በቃ ይሄ ነገር በእኔ ልጅ ይቅር፣ በእኔ ልጅ ይብቃ ብዬ ወደ ህግ ነው ማስቀርባቸው። ይሄን ነው እኔ የምለው።
እኔ እስማማለሁ። ምክንያቱም ጎድታኝ ለሄደች ልጅ የትኛውም ጉዳቷ ከዚህ በላይ ሊያሳዝነኝ አይችልም። So የወርቁን የእንትኑንም እንደ ምስክርነት እኔም ሆንኩኝ እናቴ ቀርበን ምስክርነት ሰጥተን ከእናንተ እኩል ቀርበን እሷን በፖሊስ የማስያዙን ነገር አብሬያችሁ ሰራለሁኝ። ምክንያቱም ግዴታዬ ነው። እሷ ከዚህ አሁንም ዝም ብንላት ሌላ ሰው ላይ ዛሬ በእኔ አለፈች፣ ሚኪ ጋር ደረሰች፣ ትቀጥላለች፣ መቋጫ የላትም። ስለዚህ አንድ ነገር ልትባል ያስፈልጋታል፣ ልትገደብ ያስፈልጋታል። እና አለሁኝ። እስር ብቻ አይበቃትም፣ ብዙ ነገር ይገባታል።
ያው ግን አሁን ዞሮ ዞሮ መረጃም ማስረጃም ማሰባሰብ አለብን። ሲቀጥል ደግሞ በቀጥታ ለመያዝ ባንሞክር ጥሩ ነው። ማለት ነገሮችን ቢያንስ የሆነ ወጥመድ ነገር አዘጋጅተን ወጥመዳችን ውስጥ የምትገባበትን ነገር ብናመቻች ጥሩ ነው።
ቀስ በል።
ይቅርታ። ስለዚህ ሀሳብ ካለሽ ያንን ሀሳብ እንትን ብናደርገው።
እኔ አሁን ይሄ ከበድ ያለውን ነገር አነሳውኝ እንጂ ከዛ በፊት በጣም ጥቃቅን ነገሮችን አድርጋኝ ታውቃለች። እና እሷ ይቅርታ ጠይቃ መምጣት ሲገባት እኔ በቃ ያልፋል ብዬ እኔ ነበርኩ እየሄድኩኝ የማናግራት። እና አሁንም ቢሆን እኔ ብሄድ የምሬ ነው የሚመስላት ብዬ አስባለሁ። ምክንያቱም እንደቆረጥኩኝ ላይገባት ይችላል። So እሷን የማገኝበት መንገድ ከተፈጠረ ላናግርሽ ብላትም ፍቃደኛ ነው የምትሆነው። ከዛ በኋላ ያለውን ደግሞ ብናስብበት ጥሩ ነው። በዚህ መንገድ ልናገኛት ከቻልን ግን ትመጣለች በእርግጠኝነት።
እናቴ በዚህ ጉዳይ የምትይው ነገር አለ?
አዎ፣ ምን አለ መሰለህ የኔ ልጅ፣ ባህሪዋንም ሆነ የእሷን ደካማ ነገር ከኛ ይልቅ እሷ እህቷ ባህሪዋን ትረዳለችና እኔ በእሷ በኩል ተስማሚ ነኝ። እንዳልከው አንተ በቀጥታ ቢሆን ወይ ትጠፋለች ወይ አገር ለቃ ደግሞ በአንዱ ደግሞ ትሄዳለች። ስለዚህ እሷም ስሜቷንም ባህሪዋንም ለይታ ስለምታውቅ እኔ በእሷ ልጅ እኔ እስማማለሁ። አይሻልም?
ምናልባት ሳምሪ ሌላ የምትነግሪን ነገር ካለ ለእኛ ሊጠቅመን ይችላል።
በጣም እንትን ከማለቱ የተነሳ እና እኔም ራሴ በጣም ብዙ ጊዜ ከህሊናዬ ለማስወጣት ነበር የምሞክረው። ምክንያቱም እህቴ ናት፣ በጣም ፍላጎቷ አለኝ እንዳልኳችሁ። So የምታደርገውን እያንዳንዱ ነገር እኔ ወዲያውኑ ከ memory lose ለማድረግ ነው የምሞክረው እንጂ ጥቃቅን የሆኑ ነገሮች በጣም ብዙ አሉ ከምነግራችሁ በላይ። እቤት ውስጥ የምታሳየው ባህሪ፣ የምታደርጋቸው ነገሮች፣ እናቴን በጣም ነበር disrespect የምታደርጋት በጣም። እና እደነግጣለሁ ሁላ እኔ በዛ ልክ እንትን ብዬ ማውራት እናቴን የማከብራት እናቴን እሷ በዛ ልክ ስታደርጋት አንዳንዴ እኔ ነኝ ጥፋተኛ እላለሁኝ። ምክንያቱም እኔ ነኝ እህት ያስፈልገኛል ብቸኛ ነኝ ብዬ አፈላልጌ ያገኘኋት።
እና ዛሬም ላይ የእሷን ንብረት ይዛ ስትጠፋ እኔ በጣም ነበር የጥፋተኝነት ስሜት የተሰማኝ። እናቴ አትወቅሰኝም መቼም፣ በጣም ጥሩ ሰው ናት። ግን እኔ በራሴ በጣም ነበር የሚሰማኝ። እሷ ለምታደርገው ለእያንዳንዱ ነገር ተጠያቂዋ እኔ እንደሆንኩ ነው የሚሰማኝ። እና ብዙ ነው የምታደርገው። እስቲል ከባህሪ አንጻር ምናምን ነገር እንዳልኳችሁ ጎረቤቶች አሉ። ከጎረቤት ጋር ሄዳ እንዳሁን ቡና ጠጡ ምናምን ስንጠራራ ራሱ ሄዳ የምታሳየው ባህሪ በጣም ነው የሚያስደነግጠው። አንዳንዴ እህቴ ናት ለማለት ራሱ እስከማፍር ድረስ ማለት ነው። ብቻ ከባድ ነው የዮርዳኖስ ባህሪ በጣም።
እኔ እስከማውቃት ስራ ላይ ግን ባሳለፍንበት ጊዜ ምንም አይነት ወጣ ያለ ባህሪ አሳይታን አታውቅም ነበር። ያው በቃ እኔ እንደውም በጣም ታሳዝነኝ ነበር የመጣችበት መንገድ። እንግዲህ እናቷ እሷን ለማሳደግ ብዙ ነገር አይተው ትንሽ life ኣቸው ያስጠላ ነበር እና አሁንም ከኛ ጋርም እየሰራች ሌላ የምትሰራውም ስራ አለ፣ class ም ትማራለች እና እኔ እንደውም ወጣ ያለ ባህሪ አሳይታ አታውቅም። ማለት እስስትነቱን ይሄን ያክል ነው የተላመደችው።
በጣም ይሄ እኮ የኖረችበት ነው። የብዙ አመት experience ዋ ነው ይሄ። የሁልጊዜ ባህሪዋ ነው። እኔ የሆነ ሰዓት ላይ አሁን እንደዚህ አድርጋ በሄደችበት ሰዓት የሚያውቋት ሰዎች ጋር እየሄድኩኝ ሳጣራ አንዱ ጋር ያላት ባህሪ ሌላኛው ጋር የላትም። እና በጣም ነው ግራ የሚያጋባው። ባህሪዋ በጣም ተለዋዋጭ ነው። በጣም ማለት ነው ከሚባለው በላይ ትቀያየራለች ልጅቷ። እናንተ ጋር ስትመጣ የምታሳየው ሌላ ነው። ምስኪን እኔ ጭራሽ ሌላ ቦታ አንድ የሰማሁት ከጓደኛዋ፣ የቅርብ ጓደኛዋ ነኝ ከዚህ በፊት ምናምን ብላኝ እናትም አባትም የለኝም ነው ያለችው still ብላ በቃ አሳዛኝ መስላ ምናምን ነገር ነው የቀረበቻቸው። በዚህ ልክ ነው የምትዋሸው። የገዛ የወላጅ እናቷን ራሱ ለሰው ሞታለች ብላ እስክታማ ድረስ የሚያስደርስ መጥፎ ባህሪ ነው ያላት። ትቀያየራለች። ባህሪዋ ቋሚ አይደለም። ከኔ ጋር ራሱ በቆየንባቸው ትንሽ ቀናቶች ቤት ውስጥ ዛሬ ሰው ብትሆን ነገ እንደ ሰይጣን ነው የሚያደርጋት። ከዛ ደግሞ መልአክ ትሆናለች ተመልሳ እና በጣም ነው የምትለዋወጠው ባህሪዋ በጣም።
ስለዚህ ተስፋ አለን አይደለ?
በጣም እንዳልኳችሁ ብዙ ጊዜ እንትን ብያት ስላገኘኋትኝ ይቅርታ ስለማደርግላት ስለምቀርባት ተስፋ እንደማልቆርጥባት ነው የምታስበው። ለዛ ነው ጥፋቶቿን የምደጋግማቸው የነበረችው ከእናቴም ጭምር። እናቴም እንደዛው። እንደውም እኔ አንዳንዴ ስናደድ እናቴን አታይ የምትለኝ እና የእሷን ባህሪ በደንብ አድርጋ ነው የበላችሁ። So አሁንም ቢሆን ሄጄ ባናግራት እንዴት አናገረች ላትል ትችላለች። Like የለመደችው ነገር ስለሆነ ማለት ነው። እና በአካል አግኝቻት እስቲ ወደ ቤት እንድትመለስ አድርጌ ወይ ደግሞ ስታወራ ማስለፍለፍ ይቻላል። ታምናለች ብዬ አስባለሁኝ። ከእሷ ውጪ ማንም እንዳላደረገው ግልጽ ነው ይሄንን ነገር መውሰዷና ቀስ ተብሎ ለምን እንደወሰደች እንኳን እንድታወራ ብናደርግ ድምጿን ብንቀዳ ይሄ ማስረጃ ይሆነናል ብዬ አስባለሁኝ። ምን ታስባላችሁ?
ይሄ በቂ ነው። ይሄ እኮ እንደ ምስክር ማለት እኮ ነው። ቃሏን በእንትን ተቀድቶ ለህግ ማቅረብ ነው። ሌላ ሰው አያስፈልገንም። ይሄን አንቺ ካረግሽ ደግሞ በቂ ነው ነው የምለው። አይሻልም የኔ ልጅ?
ይሻላል። ካስፈለገም ያው ቤቷ መሄድ እንችላለን። ያው already እኔ ቤቷን አውቀዋለሁ። ያው እዛም ነው የእንትኑን ቪዲዮ የሰራ ነው ሲጀመር እዛው ቤት የዲኤንኤውም ውጤት እዛው እነሱ ቤት ስለሄድን እኔ ቤቷን ስለማውቀው ምንም ያሳስብ ነገርም የለም።
አይቼዋለሁ። አንተ የምትለውን ቤት እኔም አውቀዋለሁኝ። እና ትላንትና አይቼው ነበረ። ምንድነው ያሉኝ? ቤት ለቃለች።
ማለት ቤት ለቃለች?
ቤት ለቃለች፣ ለቃ ወጥታለች ነው የተባልኩት።
የራሳቸው ቤት አይደል እንዴ?
እኔም የራሳቸው ቤት እንደሆነ ነበር የማውቀው። ነገር ግን በሚገርም ሁኔታ ተከራይተው ነው የሚኖሩት።
እርግጠኛ ነሽ? ያ ኮንዶሚኒየም ቤት ተከራይተው ነው የራሳቸው አይደለም?
ተከራይተው ነው። እዛ ስሄድ ሌላ ሰው ነው ያገኘሁትኝ። የእነሱ አይደለም። ስሄድ ባዶ ነው ቤቱ።
የኔን እኮ ኮንዶሚኒየም ደርሶን ነው እኮ ነው ያለች። እርግጠኛ ነሽ? ትናንትና
እርግጠኛ ነኝ። ትላንትና ሄድኩኝ ባዶ ነው። እዚህ ቤት የገቡ ሰዎች ስል የነበሩት ስል ለቀዋል ነው የተባልኩት። ተከራዮች ነበሩ ለቀው ወጥተዋል። ሌላ ሰው እንደውም ሊገባበት እያየው ነው ደላላ አሉኝ። ባዶ ነው ቤቱ፣ ጭር ያለ ነው፣ የሉም።
እየነገርሽኝ ያለሽው ነገር ግራ የሚያጋባ ነገር።
አሁን እንኳን ትንሽ እስቲ ነቃ በል የኔ ልጅ፣ ሰው እንትን አትበል ማለት አትመን። በቃ ይሄን ያህል ውሸታም ናት እኮ። ታዲያችን ምኗን ነው የምታምነው?
አይ አይደለም፣ ቢያንስ እኔ አሁን እኮ ቤቷንም አውቀዋለሁ፣ ቢያንስ አድራሻውን አልቸገርም። ማለት ቤት ለቀቁ ማለት ያ ቤት የእንትን ከሆነ እንዴት ነው አሁን ነገሮች ለእኛ ከበድ ነው የሚለው።
አይከብድም። እሷ በምታገኛት መንገድ ታገኛታለች። ቤቱን ተከራይተውት ነው እንጂ ባዶ ቤት ስትሄድ ባዶ ቤት ከሆነ ገና የሚከራይ ቤት ነው ማለት ነው። ቤቱ የእሱ አይደለም ማለት ነው። ኮንዶሚኒየም ቤቱ የእነሱ አይደለም፣ ተከራይቶ እንደሚኖሩ ነው አሁን እኮ የምትገልጽልህ።
ለማንኛውም ሳምሪ፣ እኔም ግና ያው አንቺን ላምንሽ ፈልጋለሁ። ምክንያቱም ይሄን ነገር ስለነገርሽኝ ብቻ ሳይሆን አንቺን ማምንበትን መንገድ አሁን ከተፈጠረብኝ ካለው ነገር አንፃር ማንንም የማምንበት ከኔና ከእናቴ ውጪ ማንንም የማምንበት ሰዓት አይደለም እና አንቺም ምናልባት እንዳምንሽ አንዳንድ ነገሮችን ብታቀርቢልኝ ደስ ይለኛል ወይም ብታሳይኝ።
እንዳልኩ እኔም ከእናንተ እኩል ተጎጂ የሆንኩ ሰው ነኝ። ምንም ፈልጌ ገዛ እህቷ ሆኜ በዚህ ልክ ስሟን ላጠፋ አልመጣም። የምር የደረሰብኝ የእናንተ ህመም ስላመመኝ ነው እኔም የመጣሁት። እናቴም አለች አሉኝ ፎቶዎችም የዛን አካባቢ በጣም ስሜታዊ ሆኜ እህት በማግኘቴ የተነሳናቸው አሉ። እነሱንም ላሳየህ እችላለሁኝ። እና ሁሌ ከጎናችሁ በመሆን ደግሞ የምር እንድታምኑኝ በተግባር አሳያችኋለሁኝ። ብዙ ጊዜ የምታዘወትርበትን ቦታ ምናምን አንዳንዴ ስለማውቀው እዛ አካባቢ በመሄድ ደግሞ በደንብ እንፈልጋታለን። የዛኔ እናያለን። እውነት ተደብቆ አይቀርም፣ ይወጣል።
መልካም። ግን ያው አንዳንድ ማየት ያለብኝ ነገሮች ስላሉ እነዛን ነገሮች ብታሳይኝ ደስ ይለኛል።
ፎቶውን ላሳይክ። እሱ ቢያንስ ትንሽ እንኳን
አይ ፎቶ ሳይሆን ወይ ምናልባት አንቺን የሸወደችበትን መንገድ የሆኑ አንዳንድ እኔን ሊያሳምኑ የሚችሉ ነገሮች ቢኖሩ ያው አንቺን አምኜሽ በቀጥታ የማጋለጡን ስራ እንድንሰራ ነው።
ያው እንዳልኩ አሁን እሷ ዮርዳኖስ አንተ ጋር ቅድምም ስናወራ አንተ ጋር የነበራት ባህሪና እኔ ጋር የነበራት ባህሪ ጭራሽ አንድ አይደለም። አንተ እንዳልከኝ በጣም የምታሳዝን ልጅ ናት፣ ምስኪን ልጅ ናት ነው ያልከኝ። እኔ ጋር ደግሞ ፍጹም የተለየች ልጅ ናት። እኔ አንዳንዴ ምን ደርሶባት ነው እሷና እናቷ ጋር የደረሰ ምን እኛ ምን ያደረግነው ነገር አለ በእናቴ በኩል ብዬ ሁላ እስክጠራጠር ድረስ ደርስ ነበረ። ግን እንዳልኩ ጸባዩዋ በጣም ከባድ ነው። እናቴም አለች፣ ትልቅ ሰው ናት። የምትዋሽበት እድሜም ላይ አይደለችም። ቀርበህም ታያታለህ። በቃ ምን ላሳይክ አሁን ግራ ገባኝ ታውቃለህ። ባህሪዋ የሚያዝ የሚጨበጥ ቢሆን ሁለታችንም ጋር የምናውቃት መንገድ አንድ አይነት ቢሆን ቢያንስ ይረዳን ነበረ። አሁን ግን ፍጹም የተለያየች ሰው እስቲ ስሟና መልኳ ብቻ ነው አሁን አንድ አይነት ሊሆን የቻለው እንጂ የምታሳየን ነገር ጭራሽ የተለያየ ሆነብኝ።
ይሄ ደግሞ ለእምነት ያሳጣሻል። እኔ ጋር ሌላ ባህሪ ካላት እሱ ጋር ሌላ ባህሪ ካላት ለእምነቱ ራሱ እሷ እንዲህ ታደርጋለች ነው የምትይው እንደ አዲስ። እሱም እንደዛ እኮ ነው። እሱም እንደዚህ ታደርጋለች የሚል ነገር እምነቱ ያጣል። ምክንያቱም እሱ ያለው ባህሪ ሌላ ነው፣ እናንተ ጋር ያለው ባህሪ ሌላ ነው፣ እኔ ጋርም ብትቀርብም ሌላ ባህሪ ነው ያላት። ስለዚህ እምነቱ እንትን ይልሻል፣ ገባሽ? የማመን እንትኑ ይቀንስብሻል፣ እንደዚህ መጥፎ ባህሪ የሚለዋወጥ ባህሪ ካለ። ስለዚህ ከኛ ይልቅ ደግሞ አንቺ ታውቂያታለሽ። ስለዚህ በአንቺ ምክንያቱም ስጋሽ ናት፣ እህትሽ ናት። አብራችሁ ባታድጉ የሆነ በአንድ ቀን እንኳን ብዙ ባህሪ ትለያለሽ። ዛሬ እኛ ጋር መጥተሽ የኔን ባህሪ ልትረጂ ትችያለሽ። ስለዚህ ከኛ ይልቅ ደግሞ ያንቺ ባህሪዋን ስለምታውቂ ያንን እንድትረጅን በቃ የኔ ልጅ።
አሉ እንዳልኳችሁ ቅድም የምታዘወትርበት ቦታና አንዳንድ ጓደኞቿን ከዚህ በፊት ለማግኘት ሞክሬያለሁኝ። ስለዚህ ለእነሱም ቢሆን ነግሬያቸዋለሁ፣ ስታገኟት ደውሉልኝ።
ስለዚህ በአንድ ነገር እንስማማሽ።
እሺ።
Already እንግዲህ ቤትም ለቃለች ካልሽ የምታዘወትርበትን ቦታ check አድርጊና ቢያንስ የሆነ ታይታለች የተባለችበት ቦታ ቢያንስ አግኝተንም አፋጣ እንድናፋጣት ነው። ይህን ነገር እሷም ካደረሰች እንድናረጋግጥ ነው። ከመሬት ተነስተን ሰው መወንጀልም አንችልም፣ ማስረጃ በቂ ማስረጃ ሳይኖረን። ስለዚህ ታይታለች የሚባልበት ቦታ ካለ ወዲያው አሳውቂ።
አዎ እንዴ እኔም እኮ እፈልጋታለሁ። እኔም እኮ እስከዛሬ ስፈልጋት የነበረው የራሴ case ስላለኝ ነው እንዳልኳችሁ። እኔ መፈለግ ከጀመርኩ በኋላ ነው ያንተንም ጉዳይ የሰማሁትኝ። ስለዚህ አሁንም ቢሆን እናፈላልጋታለን። ስልኳ ዝግ ነው። ጓደኞቿን በሙሉ ለማናገር ለማግባባት ሞክሬያለሁኝ። ያው እህቷም እንደሆንኩኝ እንትን ስላመኑኝ እንደምፈጥር እንትን አላሉ። በቃ አምነውኛል እነሱ ራሳቸውና እውነቱን ነግሬያቸው ባላሰበችበት መንገድ እዛው ሲያገኟት ስልክ እንዲደውሉልኝና እኔ እንድመጣ ከሁሉም ጋር ማለት ይቻላል ያገኟቸው ጓደኞቿን በሙሉ አሳምኛቸዋለሁ። So እኩል ነው። ሁለታችንም ጋር አንድ አይነት ጥፋት ነው ያጠፋችው። ሁለታችንም ነው የምንፈልጋት። ላንተ ስል ብቻ ሳይሆን ለራሴም ስል ለእናቴም ስል ላጠፋችው ንብረትም ሲባል እፈልጋታለሁ። እስካሁንም ከመፈለግ ታክቼ አላቅም። አሁንም እንደዛው ማለት ነው።
መልካም ውድ ተመልካቾች፣ እንግዲህ ከሳምሪ ጋር ይህን ስራ የምንሰራበትን ነገር እንግዲህ አመቻችተናል። ያው ፍንጭ ከተገኘ እንግዲህ ወዲያው ሳምሪ ታሳውቀኛለች በሚለው ሀሳብ ተስማምተናል። እንግዲህ ምንም እንዲህ እንዲህ ነው አንልም። እንደተለመደው ፍንጭ ካለ ቶሎ ቪዲዮ የምሰራላችሁ ይሆናል። በእውነት ሀሳብ አስተያየቶቻችሁ በጣም ያስፈልገኛል። በዛ ላይ በጸሎትም እያገዛችሁ ነው ያው የምትሰጡኝ። ብቻ እኔ ምን እንደምል ቃል የለኝም። ለእናንተ በጣም ነው የማመሰግነው። ስለዚህ አዲስ ነገር አዲስ ፍንጭ ካለን ቪዲዮ የምንሰራ ይሆናል። እንግዲህ እስከዚያው ቪዲዮ እስክሰራ ድረስ ቸር ቆዩልኝ።